ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ሀገራችን አላህ ሰላም ያደርግልን። አሁን አመሻሹን የተሰማው ዜና የአማራ ፋኖ በጎጃም አንድ አማራ ራሱን አደራጅቶ የህዝቡን ህልውና ለመጠበቅና ለማስመለስ ሲል ከአውዳሚውና ከጨፍጫፊው አብይ አህመድ አገዛዝ ጋር እልህ አስጨራሽ ጦርነት ውስጥ መግባቱ ይታወቃል። ስለሆነም በአገራችን ኢትዮጵያ ውስጥ በነጻነትና በእኩልነት ለመኖር የማያስችል ሰላም ማጣት እንደ አማራ የመጣብንን የህልውና አደጋ ለመቀልበስ በዱር በገደሉ ከጠላት ጋር እየተዋደቀን እንገኛለን። ሆኖም በዚህ የህልውና ዘመቻ ጦርነት ውስጥ መቁሰልና መስዋዕት የሰብአዊነት ኪሳራ የሁልጊዜ ድርጅቶች ናቸውና በአውደ ውጊያው ጊዜ አንድም ከአውደ ውጊያ ውጪ በአማራ ፋኖ በጎጃም ውስጥ የሚታገሉ አባላቶችን እህት ወንድሞቻችን የሕክምና እርዳታ ሲያስፈልጋቸው በርካታ የጤና ባለሙያዎችም ከፍተኛ የሕክምና እርዳታ እያደረጉ ይገኛሉ። ነገር ግን የገበያ ግርግር ለሌባ ይመቻል እንዳሉት ህዝባችን የገባበትን የህልውና ተጋድሎ ችላ በማለት በተቃራኒው ህገ ወጥ የጤና ድርጅቶች ወይም የሚጠበቅበትን ዓላማቸው ክሊኒክ ያላሟላችሁ ክሊኒክ እየገባችሁ እና እያስፋፋችሁ ያላችሁ ባለሙያዎችን እንዲሁም ባለሀብቶች ታሪክ የታዘባችሁ መሆኑንም ተገናዝባችሁ ከዚህ ድርጊታችሁ እንድትቆጠቡ፣ ይሄ ካልሆነ ግን ለምንስተላልፈው ለምንወድቅለትና ለምንሞትለት ለተከበረው ህዝባችን ጤና ደህንነት ስንል የማይዳግም እርምጃ ለመውሰድ የምንገደድ መሆኑን የአማራ ፋኖ በጎጃም በጥብቅ አስተላልፈዋል። አንደኛ፣ በሕክምና ሙያ ለሰጠናችሁ ወደ አማራ የጤና ባለሙያዎች የቅርብ ጥሪ። ወደ የሕክምና ባለሙያዎች የሆናችሁ እህትና ወንድሞቻችን፣ እንደምታውቁት የአማራ ህዝብ ላለፉት 17 ወራት የህልውና ትግል ላይ ነው። አውዳሚውና የአብይ አህመድ አገዛዝ ያለምንም ርህራሄ በመሬት ሞርተር፣ ድሽቃና ዙ በስመንሰ ድሮን፣ ሰው አልባ አውሮፕላን በመጠቀም ህዝባችንን ከምድረ ገጽ ፍቆ ለማጥፋት እያደረገ ይገኛል። ወደ ሕክምና ባለሙያዎቹ በየደቂቃውና በየሰከንዱ ይሄ ሰው በላ አገዛዝ የእናንተ አባቶቻችንን የእህት ወንድሞቻችንን አጥንታቸውን እየከሰከሰ ደማቸውን እያፈሰሱ ይገኛል። ወደ እህትና ወንድሞቻችን ህዝባችሁን በአማራ ህዝብ አስጨናቂና ወሳኝ ወቅት የእናትና ፈሳሽ እጃችሁ አጥብቆ ይሻል። በመሆኑም ሐኪም የያዘውትን ነፍስ ወታደር እንኳን ታዋላላችሁ እንደሚባለው ለዚህ ወሳኝና ወቅታዊ ጥሪ እውነታዊ ምላሽም እንደማትነፍጉንም በምታማምኑት ነገ ዛሬ ስትሉ ቀድሞ ወደ ግንባር የመጡ የሙያ አጋሮቻችሁ መንገድ በመከተል እንድትቀላቀሉንም የሚፈሰውን ደማችንን እንድትቆሙልን የተከሰከሰውን አጥንታችንን እንድትጠግኑልን ወንድማዊ ጥሪያችንን እናቀርባለን ብለዋል። በሕክምናው ዘርፍ ተሰማርታችሁ ስራ ላይ ያላችሁ ግብረ ሰናይ ድርጅቶችና በዓለም አቀፍ ድንጋጌዎች መሰረት ማንኛውም ሰብአዊ ፍጡር ሕክምና ማግኘት እንዳለበት የሚታወቅ ቢሆንም ሕገወጥነትና ጌጡ ያደረገው የአብይ አህመድ ወንበር አስጠባቂ ወራሪ ኃይል ግን ከዚህ በተቃራኒው የጤና ተቋማትን እያወደመ የጤና ባለሙያውን እያሰረ ይገኛል ብለዋል። ይሄንንም ተከትሎ በህዝባችን ላይ የተለያየ የሕክምና መሳሪያዎችን እና የተለያየ መድኃኒትን ገብቶቹ እጥረት ለገጠመው አገራችንን እንሻለን። ሆኖም ለማገዝ በመጣችሁ ጊዜ ለሚፈልገው ዓላማና ግብ በትክክል ተደራሽ እንዲሆን የተመረጡ ባለደራሹ አካላት ስላሉ ቅድሚያ እነሱን በማግኘት እንድትረዱ እያልን የአማራ ፋኖ በጎጃም በተቆጣጠራችሁ ቀጠናዎች የሚጠብቁትን ተባብረን እንደሚያደርግ ገልጸዋል። ሶስተኛ፣ የአብይ አህመድ ወራሪ ኃይል የፋኖን በትር መቋቋም ሲያቅተው በተለያየ ምክንያት ቆስሎ ደምተው ተሰብረው የሚገኙት ንጹሐንን ግለሰቦችን ሕክምና ለማግኘት በገዛ ላይ እንዳሉ ከመከላከያ ሰራዊት ብሎ ከሚጠራው ሰው በላ ወራሪ ኃይል ስትተኮስ ነው የቆሰለችውና የደማችሁም በማለት በቃሬዛ ተሸክመው የሚሄዱትን አርሶ አደሮችን በማስወረድ እየረሸኑ እንዲሁም በጤና ተቋም ውስጥ ገብተው በጤና ባለሙያዎች ላይ እየታከሙ ባሉበት ሰዓት የበስ ብሎ ኦፕሬሽን ክፍል ውስጥ ትጥቅ ይዞ በመግባት ታካሚውና ኦፕሬሽን የሚያደርጋትን ሐኪሞችን እየረሸነ በአማራ ክልል ውስጥ ማንኛውም ንጹሐን ግለሰብ የሕክምና አገልግሎት ማግኘት እንዳይችል የጤና ተቋማትን በሰው አልባ አውሮፕላን በማውደም መድኃኒትም እንዳይገባ በመከልከል የተለያዩ አገር ግብር ሰናይ ድርጅቶችን እንዳይወጡ የውሸት ትርክት እየያዘና እያስፈራራ መሆኑንም የጤና ባለሙያዎቹ ሻማ እየቀለጡ በብሔር፣ በሃይማኖት እንዲሁም በቋንቋ ልዩነት ሳይኖሩ በአካልነት ሲያገሉ ቃል ገብተው መሰረት ጤና ተቋም ውስጥ በሚገለገልበት ወቅት ፋኖ ፋኖችን ታክማላችሁ በማለት አፍኖ በመውሰድ እያሰቃየና እየረሸነ መሆኑንም ዓለም አቀፍ የጤና ድርጅት እንዲሁም ለዓለም አቀፍ ማህበረሰብ እናሳውቃለን። ድል ለአማራ ሕዝብ፣ ድል ለአማራ ፋኖ፣ አዲስ ትውልድ፣ አዲስ አስተሳሰብ ብሏል። በአማራ ፋኖ ሸዋ እዝ ከሳማ ክፍለ ጦር ኃይለማርያም ማሞ ብርጌድ ለተከታታይ 5 ወራት ያህል የሰለጣኝ ልዩ ኮማንድን አባላት በደማቅ አስመርቀዋል። የምርቃት ፕሮግራሙም ህዳር 14 ዓ.ም ከጠዋቱ 2 ሰዓት ጀምሮ በሸዋ ቡልጋ አገረ ማርያም ከሳም ወርደ እየተካሄደ ሲሆን በአማራ ፋኖ ሸዋ እዝ የከስም ክፍለ ጦር ከፍተኛ አመራሮች ኃይለማርያም ማሞ፣ የብርጌድ አመራሮችና አባላት ተገኝተዋል። በዕለቱ በተመራቂዎቹ ልዩ ልዩ ወታደራዊ ትርኢቶች የቀረቡ ሲሆንም የፕሮፓጋንዳ የክብር እንግዳ የፕሮግራሙ የክብር እንግዳ ሆነው የተገኙት የአማራ ፋኖ ሸዋ እዝ ሳማ ክፍለ ጦር ፖለቲካ ዘርፍ ኃላፊ ፋኖ ደግ ተስፋዬ የአማራ ሕዝብ ለኢትዮጵያነቱ ደሙን እያፈሰሰ አጥንቱን እየከሰከሰ አገር ገንብቶ እያስረከበ ባለበት ሕዝብ ቢሆንም አሁን ላይ እንዲጠፋ እየተደረገበት በየቦታው የሚታረድ ሰርቶ እንዳይበላ እየተደረገ እየሞተ ድግስ እየተደገሰለት እጅ አመዱ አፋሽ የሆነው ሕዝብ ስለሆነ ይሄንን የሴራ ወጥመድ የምንጠብሰው በኩል ስንቅ እንደሆነም እንገልጻለን ብለዋል።